ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላም ከእናንተ ጋር ይሁን ብለናል። የሸገር ታይምስ ዕለታዊ የመረጃ ጥንቅራችን ነው ተጀምረዋል። ዛሬ ሐምሌ 3 ቀን 2013 ዓ.ም በሸገር ታይምስ ዕለታዊ መረጃ ጥንቅር የምንመለከተው ጉዳይ ከወደ ትግራይ ክልል መቀለ ከተማ የተሰማውን መግለጫ ይሆናል። ህወሓት የወልቃይትና ጠለምት እንደዚሁም ሁመራን ጉዳይ በተመለከተ ትላንት መግለጫ አውጥተዋል። የትግራይ መከላከያ ኃይል ብለው ያዘጋጁትን ጦር እየመሩ ከሚገኙት መካከል አንዱ የሆኑት ጀኔራል ጻድቃን ገብረትንሳኤም ከአንድ የባህር ማዶ መገናኛ ብዙኃን ጋር በእንግሊዝኛ ቋንቋ ቃለ ምልልስ አድርገዋል። በዚህ ቃለ ምልልሳቸው ስለ ወልቃይቱ ሰሞነኛ ጉዳይም፣ በህወሓት መካከል ስለተፈጠረው የሀሳብ ልዩነትም የተናገሩት ጉዳይ አለ። በጥንቅራችን የምናስደምጣችሁ ይሆናል። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናል። አብራችሁን ቆዩ። ወደ ጥንቅራችን እናምራ። ህወሓት ወቅታዊ ጉዳይን በማስመልከት ከትግራይ መንግስት የተሰጠ የአቋም መግለጫ በሚል ነው አጠር ያለችዋን መግለጫ እንደሚከተል ያሰፈረው። ባለፉት 8 ወራት የጠቅላይ ሚኒስትር አብይ አህመድና የኢሳያስ አፈወርቂ መንግስት ጥምረት በመፍጠር ከአማራ ተስፋፊ ኃይሎች ጋር በመሆን በትግራይ ህዝብ ላይ የዘር ማጥፋት ወንጀል አውጀውብን ነበር የሚለው ይኸው መግለጫ፣ ከ8 ወራት ትግል በኋላ የታወጀብንን የዘር ማጥፋት ወንጀል በትግላችን ማስቆም ብንችልም አሁንም በትግራይ ህዝብ ላይ የስም ማጥፋት ዘመቻ ተጀምሮብናል የሚለው ይኸው መግለጫው፣ በኢትዮጵያ ሀገር መከላከያ ሰራዊት ላይ መርዝ በማብላት፣ በርበሬ ጭምር በመበተን፣ የህወሓትን ታጣቂዎች በመደበቅና ህጻናትን ጨምሮ ንጹሐን ዜጎችን ወደ ጦርነት ግንባር በማሰለፍ ጦርነቱ ህዝባዊ እንዲሆን በማሰባቸው የኢትዮጵያ ሀገር መከላከያ ሰራዊት የክልሉን ኪስ ቦታዎችና መቀለ ከተማን ለቆ ደጀን ወደሚለው አካባቢ ለመመለስ ተገዷል የሚለውን የኢትዮጵያ ሀገር መከላከያ ሰራዊትን መግለጫ ይህ በትግራይ ህዝብ ላይ የታወጀ የስም ማጥፋት ዘመቻ ነው ብሎታል ህወሓት። አሉላ አባነጋ በሚል አዲስ የሰራዊት መዋቅር ፈጥረን ከሳምንታት በፊት በኢትዮጵያ ሀገር መከላከያ ሰራዊት ላይ ድል ተቀዳጅተናል የሚለው ይኸው የህወሓት መግለጫ፣ መከላከያ ሰራዊት የተደመሰሱ የሰራዊቱ አባላትንና ንብረቱን ሳይሰበስብ ከትግራይ ክልል ለቆ ከወጣ በኋላ አሁንም በወልቃይት ጠገዴና ራያ አካባቢ ትግራይን የመክበብ ስትራቴጂ እየተከተለ ይገኛል ሲል ነው የገለጸው። ከዚህ ውጭ የአማራ ብሔራዊ ክልላዊ መንግስትን እንደዚሁም የትምክህት ኃይል ብሎ የሚጠራቸው ኃይሎች በትግራይና በአማራ ህዝብ መካከል ደም የሚያቃባ ጦርነት ለመክፈት ፕሮፓጋንዳ ዘመቻቸውን ጀምሮብናል ይላል። ለዚህ ደግሞ የህወሓት ኃይል ወልቃይት ጠገዴና ራያን በጉልበት መልሳል የሚል እንቅስቃሴ እያደረገ ነው የሚል ፕሮፓጋንዳ በመንዛት የአማራ ታጣቂዎችና ሚሊሻዎችን ሁለቱን ክልሎች ወደሚያዋስነው የተከዜ አካባቢ እያሰማሩብን ይገኛል ሲል ነው በመግለጫ ያተተው። በወልቃይት ጠገዴና ራያ አካባቢ የተሰማሩትን የአማራ ልዩ ኃይል ታጣቂዎችና ሚሊሻዎችን ሰሞንኛ ግዳጅ በተመለከተ የትግራይ ክልል መንግስት ለመሬት ሳይሆን ለህዝብ ክብር ቅድሚያ በመስጠት ከአማራ ህዝብ ጋር ምንም የጥቅም ግጭት ስለሌለው አስፈላጊ ደም መፋሰስ እንዳይፈጠር እናሳስባለን ያለው በዚሁ መግለጫ፣ በሌላ በኩል የትግራይ ህዝብ ጥቅም ለማስከበር ሲባል ተገቢና ህጋዊ እርምጃ ከመውሰድ እንደማንቆጠብ ከወዲሁ ወዳጅም ጠላትም ሊያውቀው ይገባል ይላል ይኸው መግለጫ። በማስከተልም የአማራ ልዩ ኃይል እንደዚሁ ሚሊሻዎች በትግራይ መሬትና ግዛት ላይ ስለሚገኙ ያለምንም ቅድመ ሁኔታ በአስቸኳይ ከነዚህ አካባቢ ለቀው እንዲወጡ፣ በተጨማሪም በአማራ ክልል መንግስትና በሌሎች ኃይሎች የሚነዙ ፕሮፓጋንዳዎችን ሰምተው ወደ ወልቃይት ጠገዴ፣ ወደ ራያ እየገቡ የሚገኙ ለመግባትም የተዘጋጁ የጸጥታ ኃይሎች ከእንደዚህ አይነት ድርጊት እንዲቆጠቡ ሲሉ ነው የትግራይ ክልል መግለጫ የሚያትተው። በማስከተልም በዚህ ሂደት ውስጥ ለሚደርሰው ማንኛውም ሰብአዊና ቁሳዊ ኪሳራ ተጠያቂ የሚሆነው ጽንፈኛ ያለው የአማራ ክልል መንግስት እንደዚሁም ላለፉት 30 ዓመታት ሲጠቀምበት የነበረውና የአማራ ህዝብን ለመፈረጅ ጥቅም ላይ ሲውል የነበረውን ትምክህተኛ ቃል በመጠቀም የትምክህት ኃይሎች ኃላፊነቱን የሚወስዱ መሆናቸውን በውል ሊገነዘቡ ይገባል ብሏል ይኸው የህወሓት መግለጫ። ከዚህ ጋር በተያያዘ የህወሓትን የሽምቅ ውጊያ እየመሩ ከነበሩ ሰዎች መካከል አንዱ እንደሆኑ የሚነገርላቸው ጀነራል ጻድቃን ገብረትንሳኤ ከአንድ የባህር ማዶ መገናኛ ብዙኃን ጋር ባደረጉት ቃለ ምልልስ በወልቃይት ጠገዴና ሁመራ አካባቢ ስለሚገኘው ወቅታዊ ሁኔታ የተናገሩትን ጉዳይ እናስደምጣቸው። እንደ ጀነራል ጻድቃን ገብረትንሳኤ አገላለጽ ከሆነ የአማራ ክልል ኃይሎች ከተከዜ ማዶ ለጦርነት የተዘጋጁ፣ ከህወሓት ጋርም ፊት ለፊት ለመፋለም መሳሪያዎቻቸውን እየወለወሉብን ይገኛሉ ነው ያሉት። እስካሁን ድረስ በጉዳዩ ዙሪያ የሰጠነው ግብረ መልስ ባይኖርም ጉዳዩን ለመፍታት የአማራ ክልል ኃይሎች በሚፈልጉት መንገድ ፊት ለፊት ለመፋለም ግን ዝግጁ መሆናችንን መግለጽ እፈልጋለሁ ሲሉም ተናግረዋል። ዘ ኤሌፋንት ከሚል ድረገጽ ጋር ቃለ ምልልስ ያደረጉት እኚሁ የቀድሞው የኢትዮጵያ ሀገር መከላከያ ሰራዊት ጠቅላይ ኢታማዦር ሹምና በዚህ ሰዓት የህወሓት ታጣቂዎችን እየመሩ የሚገኙት ጀነራል ጻድቃን ሁኔታውን ተመልክተን ግን ማድረግ ያለብንን ወታደራዊ ውሳኔዎች ሁሉ እናደርጋለን ሲሉ ነው የመለሱት። ድልድዮችን በመስበር የትግራይ ክልልን ለመክበብና ለማስጨነቅ የተለያዩ ሙከራዎችን እያደረጉ ነው የሚሏቸውን የአማራ ክልል ኃይሎችን የከሰሱ ሲሆን ከተከዜ ማዶ ሊወጉን እየተዘጋጁ ይገኛል። ይህንን በደንብ እናውቃለን። እስካሁን ድረስ ግን ለዚህ የሰጠነው ግብረ መልስ ባይኖርም በህገ መንግስቱ እውቅና የተሰጣትን የትግራይ ክልልን መልክዓ ምድራዊ አቀማመጥ ለማስከበር ግን እንታገላለን ሲሉ ነው የተደመጡት። ከዚህ ውጪ ጀነራል ጻድቃን ገብረትንሳኤ በህወሓት መካከል ልዩነቶች አሉ ተብለው መረጃዎች እየወጡ ይገኛል። ስለዚህ ጉዳይ ምን ይላሉ ተብለው የተጠየቁ ሲሆን የህወሓት አመራሮች በወቅታዊ ጉዳዮች ዙሪያ ሙሉ በሙሉ አንድ ናቸው፣ የተለያዩበት ጉዳይ የለም። ነገር ግን ፖለቲካዊና ወታደራዊ ጉዳዮችን እንዴት እናስፈጽም፣ ድርድሮች እንዴት ይሄዱ የሚሉትን ጉዳይ በተመለከተ ግን የተለያዩ የሀሳብ ክፍፍሎች አሉ ሲሉ ነው የተናገሩት። ምንም እንኳን በህወሓት አመራሮች በኩል የገጠመንን ፖለቲካና ወታደራዊ ጉዳዮች ለአንድና ለመጨረሻ ጊዜ ለመፍታት በምንሰጠው ሀሳብ የመከፋፈል ጉዳይ ቢኖርም የመጨረሻ ውሳኔ ሰጪ ግን የትግራይ ህዝብ በመሆኑ ጉዳዩን ለትግራይ ህዝብ እንሰጠዋለን ሲሉ ነው የተደመጡት። የተዋጋናቻቸውን ኃይሎች በተመለከተ ምንም አይነት የሀሳብ ልዩነት የለንም ያሉት እኚሁ የጦር መሪ ወደፊት ህልውናችንን በተመለከተ ፖለቲካዊና ወታደራዊ ጉዳዮችን በመፍታት ጉዳይ ግን የሀሳብ ልዩነት አለን ሲሉ ነው በዚህ ቃለ ምልልስ ሀሳብ የሰጡት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የማለዳው የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለሁ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።